ነው እንዴ?
ኧረ እባክህን።
ውጭልኝ፣ ውጭልኝ።
እሺ እኮ አንተ
ተነስልኝ። በቃ ማንንም ሰው ማውራት አልፈልግም። በቃ ውጭልኝ።
ተረጋጋ።
ልታሳብሪኝ ነው። እኔ አንቺንም እገልሻለሁ ከፈለኩ። ውጭልኝ። እናቷ ብትሆኝ ኖሮ ማለት ነው በእንትላልነት ትን ብሏት ሞተች አይባልም ነበር።
እኔ እንደዚህ ብለህ ከምታወራኝ ልጅሽን ልጅሽን ገደልሽ ከምትለኝ ግደለኝ።
ስለዚህ ቀጥ ብለሽ ውጭልኝ። አላውቅም። በቃ ምንም ማወራሽ ነገርም የምሰማሽ ነገር የለም። ስለዚህ ቀጥ ብለሽ ከዚህ ቤት ትወጭልኝ። ስለዚህ እዚህ ቤት ምንም አልሰራም።
ኧረ ተው ትንሽ ቁጭ በል።
ምንም አይነት ደቂቃ ልቆይ አልፈልግም። ምክንያቱም እዚህ ቁጭ ባልኩ ቁጥር ልጄ ትውስታዬ ውስጥ ትገባለች።
እባክህ ቢያንስ እንኳን ስትመጣ ሚስት ትንሽ ቁጭ በል።
ምንም ሰዓት የለኝም።
የተወደዳችሁና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ባይሉ ነኝ። ዛሬ ደግሞ በአዲስ ጉዳይ፣ በአዲስ ነገር፣ አዲስ ሰፈር፣ አዲስ ቤት ውስጥ ነው የምገኘው። አጠገቤ የምታዩት ወንድሜ ምነግርህ ነገር አለ እንድታግዘኝ እፈልጋለሁ ብሎ ነው ወደዚህ የመጣ ነው። በእርግጥ ያው ሲደውልልኝ በስልክ የተወሰነ ያህል እንደ መግቢያ ያወራ ነው አለ። ግን የተሻለ የሚሆነው ለእኔም ለእናንተም በአካል እዚህ በደንብ ማውራት ነው እና ከእሱ አንደበት ብንሰማ ሁሉንም በዝርዝር የተሻለ ነው ብዬ ነው ወደዚህ የመጣው ነው። ምንድን ነው ይህንስ ነገር እያደረገ ያለው ማን ነው፣ ለምን የሚለውን እንግዲህ ከእሱ አንደበት በደንብ በዝርዝር ምንሰማ ይሆናል። እናንተ ግን አብሮነታችሁ አይለየን። Like፣ share እያደረጋችሁ እይታ እንዲያገኝ ተባበሩን። Subscribe እያደረጋችሁ ደግሞ ቤተሰቡን ላለው አሁን ወደ ጉዳያችን እንገባለን። ሰላም ወንድሜ፣
እንዴት ነህ? ሰላም።
እግዚአብሔር ይመስገን። እስቲ በእርግጥ እኔ እናንተ ተዋውቀናል። ለተመልካች ራስን አስተዋውቅ።
ብሩክ እባላለሁ። የታክሲ ሹፌር ነኝ።
እሺ ብሩክ፣ በስልክ ስታወራኝም ነግረኛል። አሁንም እዚህ ሳይ ሀዘን ላይ ነህ እና እስቲ ምንድን ነው የተፈጠረው? በመጀመሪያ ደረጃ እስቲ እሱን ንገረኝ።
ያው ግማሹን ነው የነገርኩህ። ያው እንደነገርኩህ እኔ የታክሲ ረዳት ነኝ። የታክሲ ሹፌር ማለት የታክሲ ሹፌር ነኝ እና
ምንድን ነው ብሩክ? ብሩክ ብሩክ፣
ይቅርታ።
ምንድን ነው የተፈጠረው? አስጨነቀኝ እኮ።
ማለት ያው እኔ ላይ የደረሰው ነገር ማንም ላይ እንዲደርስ ስለማልፈልግ ነው። እና የእናንተን ፕሮግራም ደግሞ ሁል ጊዜ ስለማየው መፍትሄ እንድትሰጡ ብዬ ነው አንተ ጋር የደወልኩት።
እኮ አዎ ነግረኸኛል፣ ግን ስልህ የሆነ ችግር እንደተፈጠረ ነው እና ሀዘን ላይ እንደሆንክ ነው የነገርከኝ። ምንድን ነው የገጠመ? እስቲ ብሩክ ንገረኝ እባክህ።
ሀዘኑ እንዴት ብዬ ልንገርህ? ከባድ ሀዘን ነው ያጋጠመኝ።
እባክህ ወንድሜ ተረጋጋ፣ እባክህ እስቲ ተረጋጋ።
አልወጣልኝም እስካሁን መርሳት አልቻልኩም። እንዲህ ለማውራት ራሱ በጣም ነው የከበደኝ።
እባክህን
ለማውራት ራሱ በጣም ከብዶኛል። እንዲህ በቀላሉ ራሱ ለማውራት ስሞክር እየከበደኝ ነው።
ይኸውልህ የተፈጠረው ነገር የምር በጣም ነው የማዝነው። እኔ አሁን እንዳግዝህ ነው አይደል ወደዚህ ጠራኝ። ስለዚህ እባክህ ተረጋጋና ያለውን ነገር ንገረኝ።
እሺ፣ እኔና ፍቅረኛዬ የተዋወቅነው እኔ ታክሲ ሹፌር በምሰራበት ሰዓት ነው እና በፍቅር 5 ወር ሳንቆይ አረገዘች።
5 ወር ሳንቆይ?
5 ወርም አልቆየንም። በጣም በጣም ጥቂት ጊዜያቶች ነበሩ።
እሺ።
ከዛ እኔ እንደውም ስነግረው በጣም ይደናገጣል ምናምን ብላ በጣም ጭንቀት ውስጥ ገባች። እናትየዋን ደግሞ የሆነ ማንቋሸሽም መስደብም ወይ ደግሞ በቃ ያለውን ነገር ልነግራት እፈልጋለሁ፣ ግን ደግሞ የሚስቴ እናት ስለሆነች እሷን የሆነ ነገር ማድረግ አልፈልግም። ምክንያቱም እንዲደብራትም አልፈልግም። እና በዚህ መሀል ቀናቶች ካለፉ ወራቶች ካለፉ በኋላ ሚስቴ ወለደች።
ከዛ በኋላ አብራችሁም አንድ ቤት ኖራችሁ ማለት ነው?
አዎ በቃ እሷን እናቷን እኔ ተቃውሜ በቃ ምንም ብታረግ ምንም ብትለኝም ዋጥ እያረኩኝ እየኖርን በመሀል ተወለደች ህፃኗ።
ግን ከዛ በፊት ማለቴ የሚስት ሀሳቧ አቋሟ ምን ነበረ? በእናትየው ዙሪያ ስለ እናንተ ግንኙነት?
ሀሳቧማ እኔ ጋ ነው። በቃ እኔ ያልኳትን ትሰማለች። እናቷንም ቢያንስ እንትን ለማለት ለማስማማት ሁለታችንን በጣም ትሞክር ነበር። ግን ወደ እኔ አደላችና እኔ ጋር መኖር ጀመረች። ግን እናቷ ጋር ትደዋወላለች ምናምን፣ አንዳንዴ ቤት ይመጣሉ። ግን በምትመጣ ሰዓትም እናቷ እኔን አትወደኝም። በቃ በሆነ የማይሆን አስተያየት ነው የምታየኝ። ወይ የሆነ በቃ እኔን ለመሳደብ ትሞክራለች፣ ለማንቋሸሽ። ሌሎቹን አታይም የሌላው ቤት ምናምን እንደዚህ ምናምን አሰራም፣ በቃ ዞር ነው የምትውለው ምናምን እኔን ለማንቋሸሽ። ግን ይሄ ሁላ ሲፈጠር በሰላም አስገባታለሁ፣ በሰላም እንድትሄድ ነው የማደርገው። ምንም አላት። እና ህፃኗ ከተወለደች በኋላ ልንከባከብ ምናምን በሚል ልጄን አያታለሁ በቃ ደስ ብሎኛል ምናምን ብላ አቤት መጣች።
ብሩክ እባክህን። እሺ፣ ከዛ በኋላ ምን ተፈጠረ?
ከዛ በኋላ ብዙም ሳይቆይ ስራ ቦታ እያለሁ ይሄ በቃ መናገር አቃተኝ። ማውራት እራሱ ከበደኝ። ስራ ቦታ እያለሁ ልጅህ ትን ብሏት ሞተች አሉኝ። ትን ብሏት ሞተች አሉኝ።
እባክህን እባክህን ብሩክ ተነስ።
አልቻልኩም በቃ እኔ።
እሺ እባክህን። ምንድን ነው ይሄ?
ገና ስትወለድ የነበረችው ህፃን ልጅ ናት። እስኪ እንዴት እንደምታምር።
እሺ እባክህ አንዴ ካሜራ ወይ ዝቅ ዝቅ አድርግልኝ። እባክህን እባክህን።
ወይኔ ልጄ፣ ለኔ ላድርግ፣ እኔ ለኔ ላድርግ። ሰው እንዴት የመጀመሪያ ልጁን ያጣል? እንዴት የመጀመሪያ ልጁን ያጣል? እንዴት ባላሰብኩት time ባላሰብኩት ሰዓት ትን ብሏት ትሞታለች።
እሺ እባክህን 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 ተነስ።
ምንም አታውቀዋለች። እኔን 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 ልሙት፣ እኔ ልሙት፣ እኔ ልሙት።
እሺ አንዴ እሺ ተነስ፣ አንዴ ተነስ ተነስ።
ይችን ሞተች ቢባል ማን ያምናል? እኔ እየተቀበረች በኋላ እኮ አላመንኩም።
እባክህን እባክህን እሺ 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 ተነስ እባክህን።
ኧረ መልሱልኝ፣
እንደዚህ መሆን እኮ አይመልሳትም አይመልሳትም እኮ ይኸውልህ ይገባኛል።
መልሱልኝ፣ ልጄን መልሱልኝ፣ መልሱልኝ።
ይኸውልህ እንዲህ መሆን እኮ አይመልሳትም።
አትውሰድብኝ ልጄን፣ ልጄን አትውሰድብኝ፣ አትውሰድብኝ ልጄን፣ ልጄን አትውሰድብኝ፣ አትውሰድብኝ ልጄን፣
ይኸውልህ አይደለም አሁን ይኸውልህ ፎቶዋን አቅፎ እኮ
ልጄን አትውሰድብኝ። ሞተች ቢባል ማን ያምናል? እኔን ያድርገው፣ እኔን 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 ያድርገው።
እባክህን እባክህን ብሩክ እባክህን እባክህን።
መረጋጋት አልችልም። በቃ እኔ እሷን አጥቼ መኖር አልችልም።
እሺ ይኸውልህ እኔ
ሰው እንዴት ትን ብሎ ይሞታል?
ይኸውልህ
ያውም እናቷ እያለች።
እሺ እባክህ አይደለም እባክህ፣ እሺ አይደለም፣ እሺ ይኸውልህ
ልጅ አልመለሰልኝም፣ መለስልኝ በቃ እኔ ካለዛ መኖር አልችልም።
ይኸውልህ አይደለም ፎቶዋን አቅፈህ ማልቀስ እኮ እሷን አይመልሳትም።
በቃ በቃ ለትንሽ ደቂቃ ልጄ መልሱልኝ፣ እኔ በቃ እኔ ልሂድ፣ መቃብሯ ቦታ ልሂድ፣ በቃ
ለምን አትሰማኝም? እባክህ ይኸውልህ፣ እሺ ስማኝ፣ አይደለም ይኸውልህ እኔን አሁን ጠርተኛ አይደል እንዴ
አልቻልኩም። በቃ እኔ መቃብሯ ሄጄ ላልቅስ፣ በቃ ተወኝ።
አይደለም ይኸውልህ አንዴ እሺ በለኝና ስማኝ በቃ ይኸውልህ እባክህን ወንድሜ፣ ካሜራማን ይሄንን ነገር ያዝልኝ።
ልጄ ወይኔ
ይኸውልህ እባክህን እባክህን እሺ አይደለም የት ለመሄድ ነው?
ወይኔ ወይኔ ወይኔ
ለምንድን ነው
ወይኔ
እሺ እባክህን እባክህን እባክህን
እኔ ላድርግ እኔ አሁን በቃ ልቀቀኝ፣ በቃ አልፈልግም፣
አይደለም እባክህ ይኸውልህ ስማኝ፣ አይደለም እኮ አይደለም ስማኝ፣ ለምንድን ነው የማትረጋጋው? እባክህን እሺ የት ነው አይደለም የት ነው የምትሄደው?
ልቀቀኝ፣ በቃ አልኩህ፣ እሄዳለሁ። በቃ እኔ ልጄ መጥቼ
የት ነው የምትሄደው? እሺ እኔ አይደለም
ልጄን አጥቼ መኖር አልችልም። በቃ ልቀቀኝ አልኩህ አይደል እንዴ? ልቀቀኝ በቃ እኔ ላልቅስበት፣ ተወኝ በቃ።
አይደለም ለምንድን ነው የማትረጋጋው? አይደለም ይኸውልህ ስማኝ እባክህን፣ ይኸውልህ ወንድሜ እባክህን ቁጭ በል። እሺ ቁጭ በል፣ እሺ ቁጭ በል። ይኸውልህ አሁን እንደዚህ መሆን አንተ ምንም እንትን አይልም። እባክህ እንዴ እሺ ይኸውልህ እሺ ስማኝ ስማኝ በቃ
ኧረ ከበደኝ፣ እኔ ይከብደኛል፣
ይኸውልህ እኔ
ማስታወስም አልችልም አሁን።
እሺ ይቅር ማለቴ በቃ ይኸውልህ እኔ ከፈለክ ስትረጋጋ መምጣት ትችላለህ።
ይኸው ተረጋግቻለሁ። በቃ
አይደለም እንደዚህ ሆነማ እንዴት ነው ልታናግረው የምችለው እኮ? ይኸውልህ ችግር የለውም። እኔ በማንኛውም ሰዓት በፈለግከኝ ሰዓት መምጣት ትችላለህ።
ይኸው በቃ እሺ እሺ እሺ።
እንዴ እሺ ይኸውልህ
ወይኔ ልጄ
እሺ እባክህ እባክህ
አልገባህም እኮ አንተ ስሜቱን አልገባህም።
ሳይገባኝ ቀርቶ አይደለም፣ ሳልረዳ ቀርቼ አይደለም።
አሳይቶ ነሳኝ። አይ ፈጣሪ፣
ይኸውልህ ፈጣሪ ሁሉንም ነገር አዋቂ ነው። እሱ ምክንያት አለው ሁሉንም ነገር ሲያደርግ። ስለዚህ ተረጋጋና ስማኝ።
እኔ በቃ ምንም ላምን አልቻልኩም። በስነ ስርዓት እየበላች እየተንከባከብናት ትንታ ገደላት ሲባል አሁን እንዴት ብዬ ልመን? እናንተ ጋር የመጣሁት በቃ ለዚህ ነው፣ እንድታጣሩልኝ እፈልጋለሁ። በቃ
ምንድን ነው እኮ እንድናጠራ የምትፈልገውን ነገር እኮ እስቲ ትንሽ ለራስህ ጊዜ ስጥና ተረጋግተህ ንገረኝ። ምንድን ነው
በቃ የእናንተን ፕሮግራም ስለማይ ድንገታዊ የሆኑ ሞቶችን፣ ድንገታዊ የሆኑ የስርቆት ነገሮችን፣ የትዳሮችን ስለማይ በቃ እንደዛ ነገር የሆነ ነገር አድርጋችሁ በቃ ቤት ውስጥም የሆነ ነገር አድርጋችሁ ወይ የሆነ ነገር ፈጥራችሁ በቃ እውነታውን ማወቅ እፈልጋለሁ።
እኮ ማለት ምንድን ነው የምትጠራጠረው? እዚህ ነገር ላይ የልጅ ሞት ላይ አንተ እንድትጠራጠር ያደረገ ነገር ምንድን ነው?
ጥርጣሬ ሳይሆን በቃ እኔ ደስ ያለ ውስጤ በቃ የሆነ ደስ አላለውም ነገር
ምን ስለ የሆነ ፍንጭ እኮ ልትሰጠን ይገባል።
እኔ እንጃ ይከብደኛል። ግን ያው እናቷ ስለማትወደኝ ወይ እኔን ለመበቀል እናቷ የሆነ ነገር አድርጋለች ወይ ደግሞ ወይ ሚስቴንም የሆነ በቃ ተጠራጥሬያቸው ሳይሆን በቃ የሆነ ነገር እንድታደርጉልኝ ቤት ውስጥ እኔ በሌለሁበት ሰዓት ወይ የሚያወሩት ካለ ወይ ሰው ገሏት ከሆነ እኔን ደብቆኝ የሆነ ነገር እንዳላረግ ወንጀል እንዳልሰራ ፈርተው ከሆነ በቃ እሱን ማወቅ እፈልጋለሁ።
ስለ አንተ ምን የግል ጠላት አለ?
የለኝም፣ ከየት አምጥቼ
ታዲያ ሰው አይ ሰው ገሏት ከሆነ ያልከኝን ነገር ነው እሱ ነው።
ድንገት ድንገት በቃ ተሳስተው
እና ደግሞ እናትየው በዚህ ልክ ልጅን እስከ ማሳጣት ከእሳቸው ጋር የሚያገናኝ ነገር ምንድን ነው?
የሚያገናኘን ነገር ያልተለያየንበት ምክንያት ልጅቷ ስለሆነች ህፃኗ ስለሆነች በቃ በእሷ ሊለያዩ የሚፈልገው ከሆነ ብዬ
እኔ እንደማየው ከሆነ ሱሰኛ አይደለም፣ መጥፎ ነገር ውስጥ ያለ አትመስለኝም። አንድ ወላጅ ልጁን የሚከለክለው ያ ሰው ላይ መጥፎ ነገር ሲያይበት፣ መጥፎ ባህሪ፣ ስርቆት ላይ ሱስ ውስጥ ያለ ሲሆን ልጄን ለእንደዚህ አይነት ሰው አልሰጥም የሚል ነገር ይመጣል። ግን አንተ
ምክንያቷ እኮ ራሱ አልገባኝም። እኔ ከእኔ ምን እንደምፈልግ በቃ ከእኔ ጋር እንድትሆን በቃ ከእኔ ቤተሰብ ዘር ጋር እንድትሆን አልፈልግም።
እኔ እኮ እሱ ነው ጥያቄ የፈጠረብኝ።
እኔ ደግሞ በቃ ከስራዬ ስራዬ ነኝ። ከቤት በቃ ከስራ ወደ ቤት፣ ከቤት ወደ ስራ። ጠዋት 11 ሰዓት ሌሊት እወጣለሁ፣ ማታ 3 ሰዓት 4 ሰዓት እገባለሁ። እና ድንገት 8 ሰዓት ተደውሎ ምሳ በልቼ እንደወጣሁ ገና አንድ ስራ እንኳን ሳልሰራ እኮ ነው ትን ብሏት ሞተች አለኝ።
እሺ ይኸውልህ ወንድሜ፣
እና በቃ የሆነ ነገር አድርጉልኝ። በቃ እኔ እናንተ ተማምኜ ነው የመጣሁት። በቃ የሆነ ነገር እንድታደርጉልኝ እንድታግዙኝ እፈልጋለሁ። ሌላ ምንም አልላችሁም።
እሺ በቃ እኛ እናግዛለን። የእውነት አግዛለሁ እኔ።
እውነትን ነው።
አዎ የምር ማድረግ ያለብኝን ሁሉ አድርጌ አግዛለሁ።
እሺ።
እኛንም አምነህ አይደል ወደዚህ የመጣ ነው።
አዎ አሁን ነው ስልክህንም ተፈላልጌ ጠያይቄ አግኝቼ የመጣሁት።
ስለዚህ ይኸውልህ የምር አግዛለሁ። እሺ
እሺ ደስ ይለኛል። እውነታውን ማወቅ እፈልጋለሁ በአጭር ጊዜ ውስጥ።
ምንም ችግር የለም። ይኸውልህ አሁን እሺ እነሱ አሁን የት ሄደው ነው ማለት የሚስት እናት አብሯቸው ነው የሚኖሩት አሁን?
አብሮ ነው የሚኖሩት። ልጅቷን በቃ ላያት ልንከባከባት ገና ከተወለደች ጀምሮ ነው የመጡትና ከዛን ቀን ጀምሮ ደግሞ በቃ እኔ ደስ አላለኝም እነሱ ሲመጡ ምናምን ስለማይወዱኝ እንዴት ድንገት መጡ፣ እንዴት እኔን ወደው መጡ።
ያው በእርግጥ እናት ናት፣ ልጇን ለማራስ ስትል ልትመጣ ትችላለች። ግን አንተ በዚህ ያህል ያስፈራ የልጅ ሞት ጋር የሰው እጅ እንዳለበት ትንታውን አምና ለመቀበል ጥያቄ የፈጠረብህ ነገር ለእኔም ትንሽ ጥያቄ ፈጥሮብኛል። ግን ያው ዞሮ ዞሮ ማወቃችን አይቀርም። እኔም ማድረግ ያለብኝን ሁሉ አድርጌ ይህ ጥያቄህን እመልሳለሁ። የተደበቀውን ነገር
ደስ ይለኛል። አዎ እኔም የጠራው በዚህ ሰዓት ባለቤቴ ወደ ገበያ ወጥቷል።
አሁን የት ሄደው ነው? እሺ እሺ ማለቴ ህፃኗ ካረፈች ምን ያህል ጊዜ ሆናት? እሺ እባክህን ወንድሜ፣ እሺ በቃ ከዚህ በኋላ አይደለም ነው ይኸውልህ፣ እዛ ሂደህ ምንም እኮ አታረግም።
አንዴ በቃ ብሩ ጋር ውሰደኝ፣ በቃ ውሰደኝ።
እባክህን እንደዚህ መሆን እኮ እሷን አይመልሳትም አይደለ እንዴ?
አላመንኩም። ታዲያ እንዴት ወይኔ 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 ወይኔ።
ይኸውልህ እባክህን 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 አይደለም እሺ እሺ አይደለም ይኸውልህ አንዴ ፈጣሪ ሁሉን ነገር በምክንያት የሚያደርገው ለምንድን ነው የማትሰማኝ?
ተነሳ አልችልም፣ በቃ አልችልም፣ በቃ አልችልም።
በቃ ይገባኛል፣ ስሜትን ሳልረዳው ቀርቼ አይደለም። ግን ያንተ እንደዚህ መሆን እሷን በጭራሽ አይመልሳትም።
በቃ እውነታውን ማወቅ ነው የምፈልገው፣ ሌላ ምንም አይደለም።
እሺ ስለዚህ ይኸውልህ እውነታውን ማወቅ ከፈለክ እኔ አንድ የምነግርህ ነገር አለ።
እሺ ምንድን ነው?
እሱም የምር አንተ ተረጋግተህ እውነታውን ማወቅ የምትፈልግ ከሆነ ተረጋግተህ ያን የምታደርግ ከሆነ እንደርስበታለን።
እሺ እኔማ ደስ ይለኛል።
ይኸውልህ እሺ አንተ በተለየ የምትጠረጥረው እናቷን ነው አይደለ?
እናቷን ነው በቃ እኔ ጋር ስለማትወደድ ልትበቀለኝ በቃ ልትለያየን ስለምችል እሷን ነው የምጠረጥረው።
እሺ እንደዛ ከሆነ ምን እናደርጋለን መሰለህ፣ ቤት ውስጥ ያላቸውን ነገር የእናትየውን እንቅስቃሴ ለመለየት እዚህ ቤት ውስጥ ካሜራ ማስቀመጥ ይኖርብናል።
ደስ ይለኛል። እኔ
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ተረጋግተህ ይሄን ነገር ማድረግ ትችላለህ?
አዎ።
እሺ ጥሩ እናስቀምጣለን። ግን ምን እንዴት ያብሩት እንዴት ያንሱት ምናምን ልናቅ ስለማንችል ያኔ ካሜራው የምናስቀምጥበት ቀን ላይ አንተ ምን ታደርግልኛለህ መሰለህ? ስራ ወይንም ደግሞ ለሆነ ጉዳይ እንደሚወጣ አድርገህ ግን ስትወጣ ትንሽ ቁጭ ብለህ አውርተሃቸው ልጄን እንደዚህ ያለ ምክንያቱ እስካሁን እያሳመነኝ አይደለም፣ ብቻ የሆነ ምክንያት ማለት ያን ነገር እንዲያነሱት አድርገህ ትወጣለህ።
እሺ።
ከዛ በኋላ ምን ይበሉ ምን ያድርጉ እናትየው ያድርጉ እሱን የምንሰማ ይሆናል።
እሺ።
ስለዚህ በዚህ ጉዳይ ትተባበረኛለህ?
እተባበራለሁ እንዴ?
እርግጠኛ ነህ?
አዎ እኔ የምፈልገው እውነታውን ስለሆነ በቃ ምንም ብትለኝ ምንም ለማድረግ ዝግጁ ነኝ።
ውድ ተመልካቾች በጣም ይቅርታ አላሰብንም ወንድሜ ብሩክ እባክህ ይኸውልህ ወንድማችን በቃ ይኸውልህ አሁን ራስን ነው የምትጎዳው እንደዚህ ማድረግ። በድጋሚ በጣም ይቅርታ ተመልካቾቻችን፣ በባለቤቱ እናትና በሱ መሀል በተፈጠረው ነገር ነው እሱ ይህን ጥርጣሬ የፈጠረበት። እንግዲህ የምር እች ልጅ እንደተባለው በትንታ ነው የሞተች ወይንስ ከእናትዬ ጋር የሚያገናኘው ጉዳይ አለ? ያው እሱን እንግዲህ ቀጣይ ላይን ለማጣራት በምናደርገው ጉዞ የምናውቀው ይሆናል። እናንተ ግን አብሮነታችሁ አይለየን።
ወዴት ልትሄድ ነው ልጄ?
ምን እሰራለሁ ብዬ ነው እዚህ ቤት?
ኧረ ና ትንሽ ቁጭ በል።
እንዴ ባዶ ቤት ባዶ ቤት ቁጭ ልበል?
ምን አለ ቢያንስ እንኳን ትንሽ ተቀምጣ አትሄድም?
ቁጭ አልኩ አላልኩ ሄድኩ መጣሁ። እዚህ ቤት ምን እሰራለሁ?
ምን ነው ልጄ?
እዚህ ቤት አሁን ምን አለ ብዬ ነው የምቆየው? ይሄ የምወዳት ልጄም ሞተች። ምን እሰራለሁ እዚህ ቤት? እዚህ ቤት በቃ መግባትም ሆነ አልፈልግም። በቃ ይሄን ቤት ጠልቼዋለሁ።
ኧረ አይባልም ልጄ።
አይባልም። ያ ህፃኗ እያለች የነበረኝ ደስታ የነበረኝ ስሜት በቃ አልቋል። ስሜቴ ተማጧል። በቃ እዚህ ቤት ምን እሰራለሁ?
ተው ልጄ፣ ቢያንስ እንኳን ትንሽ
እንቅልፍ ራሱ የለኝም። እንቅልፍ የምተኛ ራሱ ሰላም አይደለም እያልኩ ነው። ስለዚህ እዚህ ቤት ምንም አልሰራም።
ኧረ ተው ትንሽ ቁጭ በል።
ምንም አይነት ደቂቃ ልቆይ አልፈልግም። ምክንያቱም እዚህ ቁጭ ባልኩ ቁጥር ልጄ ትውስታዬ ውስጥ ትገባለች።
እባክህ ቢያንስ እንኳን ስትመጣ ሚስት ትንሽ ቁጭ በል።
ምንም ሰዓት የለኝም።
ደግሞ ከሱም ብሶ እንደዚህ አድርጎ እንደዚህ ሆኗል እኔ ላይ እኔማ ትልቃለህ። ምን አስቦ ነው? ልጅ ነግረው ነው እንዴ? የት አባቱ መጀመሪያ ማን ከኔ ጋር ተነካካ ብለው እኔ ልጄን ተውልኝ ብዬው ነበረ። የማንም ወፍ ዘራሽ ደግሞ እኔ ላይ ደንፍቶ ይሄዳል። ወይ ጉድ! የሚገርም ነው። ለማንኛውም ትምጣ እስቲ። እሺ መጣሽ?
አዎ እማዬ።
አገኘሽው?
አዎ አግኝቼው። እንዴ የሌለ ተነጫንጮብኝ። እኔ ደግሞ ምነው ተነካካችሁ እንዴ?
ምን አውቃለሁ። እዚህ ቁጭ ብሎ ልጄ ልጄ ሲል ነበረ።
እንዴ እንዴት ልጄ ልጄ አለ?
ምን አውቄ እንግዲህ የነገርሽው ነገር ካለ።
ማይ እንዴት እናገራለሁ እማዬ? እኔ እና አንቺ ተማምለን አይደል እንዴ?
አይ ያው ድንገት ጥርጣሬ ምናምን።
አረ በፍጹም።
አላውቅም። ብቻ እዚህ ሲደነፋ ነበረ።
እና ምን አልሽው?
ምን እለዋለሁ? እኔማ ቁጭ ብለህ ትሄዳለህ አልኩት። ልጄ ልጄ እዚህ ቤት አልቀመጥም ምናምን አለ።
ሲመጣ እናረጋጋውና እናወራዋለን።
የምን ማረጋጋት ነው? ስለምን ማረጋጋት ነው? እኔም እኮ መጀመሪያም አብረሽ እንድትሆኚ አልፈልግም። አንደኛ አሁንም ሰው ምን ይለናል፣ ጎረቤትስ ምን ይላል ብዬ ነው ይዤሽ ያልኩት እንጂ ካሰብኩበት ቆይቻለሁ። ነገ ተነስተሽ ከእኔ ጋር ትሄጃለሽ።
ይሄማ በፍጹም አይሆን ታሪክ ነው እንዴ!
እንዴት የማይሆን ታሪክ ነው? አምነሽበት ተማምነን የሆነ ነገር ነው። ስለዚህ የማይሆን ነገር ነው የሚባል ነገር እኔ ጋር አይሰራም። አስቢበት ነገር።
እማዬ እንደምወደው ታውቂያለሽ። ልጁንም አሳጥተ ነው እኔንም ማጣትማ በፍጹም የለበትም።
የማንንም ወዘራሽ መርጠሽ እዚህ ቁጭ አትይም።
እኔ ትቼዋለሁ። እኔማ
በቃ ተነጋግረን ጨርሰናል። እኔ ነግሬሻለሁ። ነገ ተነስተሽ ከእኔ ጋር ትሄጃለሽ።
እማዬ እባክሽን ተረጂኝ፣ እንደምወደው ታውቂያለሽ።
ጨርሻለሁ።
ከዚህ የበለጠ ምን ላድርግ? ልጄንም አጥቻለሁ። ቢያንስ እሱን አልጣው ተይ።
አምነሽ ፈቅደሽ የሆነ ጉዳይ ነው። በቃ ነግሬሻለሁ፣ ጨርሻለሁ።
እማዬ እባክሽን እየለመንኩሽ ነው። እኔ ከአንቺ ጋር እኮ መጣላት አልፈልግም። እኔንም እኮ ልቤን ሁለት አደረግሽው።
አይ ቢሆንም በቃ ይሄ እኮ የማይሆን ነገር ነው። ሲጀመር ይሄን ዘር ከሱ ዘር ጋር አይሆንም። አንደኛ ደረጃ፣ ሁለተኛ ከሱ ጋር እንድትሆኝም አልፈልግም። የሚሆነው ነገር አምነሽበት ፈቅደሽ የሆነ ጉዳይ ነው። ስለዚህ ነግሬሻለሁ። እኔ አስቢበት።
ፈጣሪ ሆይ ግን ምን አድርጌ ነው እንደዚህ አይነት ነገር ውስጥ የከተትከኝ? ምንም አታውቋንም ልጅ ነፍሷን አጥፍተህ ነው።
ይሻላል። በእናትህ አሁንም እያለቀሽ ነው። በገባው በወጣው ቁጥር በቃ ምንም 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 እረፍት የሌለኝ ሰውዬ በቃ።
ተረጋጋ። ለመረጋጋት ሞክር
እረፍት የሌለኝ ሰውዬ በቃ።
እባክህ እንደዚህ
ሁሌ በገባው በገባው ቁጥር በቃ ማልቀስ አለብኝ።
እባክህን ዝም በል በቃ ያልፋል ሁሉም ነገር።
ሲጀመር በቃ አልፈልግሽም። ተነሽልኝ፣ ተነሽልኝ በቃ አልኩሽ አይደል እንዴ?
እባክህን በእናትህ እሺ እኮ ትንሽ ተረጋጋ እኮ ላውራ ትንሽዬ ተረጋጋ
ከአጠገቤ ዞር በይልኝ። ማንንም አልፈልግም። አሁን ማንንም አልፈልግም። በቃ ምንም ማወራሽ ነገር የለም አልኩሽ አይደል እንዴ? በቃ ግቢልኝ ወደ ውስጥ ሂጂልኝ።
እኮ ምንድን ነው ችግር?
በቃ እኔ ከልጄ ውጭ ማንንም ሰው ማውራት አልፈልግም።
በእናትህ እኮ ትንሽ እያወራኝ
ማንንም ሰው ማየትም አልፈልግም። በቃ ምንድን ነው የማወራሽ?
አንዴ የተፈጠረ ነገር ይመለሳል።
ውጭልኝ አልኩሽ አይደል እንዴ? ልታሳብጂኝ ነው እንዴ?
ኧረ እባክህን እሺ እኮ አንድ ሰከንድ
ውጭልኝ፣ ውጭልኝ፣ ተነስሽልኝ። በቃ ማንንም ሰው ማውራት አልፈልግም። በቃ ውጭልኝ።
እኮ ተረጋጋ። ልወጣ ነው።
ልታሳብጂኝ ነው። እኔ አንቺንም እገልሻለሁ ከፈለኩ። ውጭልኝ፣ ውጭልኝ።
እኔ ብገለኝ ይሻላል።
በቃ ውጭልኝ።
በቃ ተረጋጋ አልኩህ አንዴ እኮ ትንሽ ላውራና ነው
ምንም ማውራሽ ነገር የለም። ሰምተሽኛል? አሁን ቀጥ ብለሽ ከዚህ ቤት ውጭልኝ። ሌላ ነገር ሳይፈጠር ውጭልኝ እያልኩሽ ነው።
እኮ አውራኝና ነገሩን አውርተን እንፍታው።
ምንድን ነው የማወራሽ? ሁሌ በቃ አውራኝ አውራኝ ምናምን ውጭልኝ።
አውራኝ ምንድን ነው? አንተ ብቻ ነህ እንዴ ያጣኸው? የሁለታችንም ልጅ እኮ ነው። የአንተ ልጅ ብቻ ያስመሰልከው።
አንቺም ልጅሽ ናታ፣ የአንቺም ልጅ ናታ። ልጅሽ ብትሆንማ በእንዝላልነት እንደዛ አይነት ነገር አይፈጠርም ነበር። ሰምተሽኛል? አሁን የሆነ ነገር ሳላረግሽ ቶሎ ውጭልኝ።
ምንድን ነው የምትለው? የገዛ ልጅሽን ገደልሽ እያልከኝ ባልሆነ ንገረኝ።
ልታሳብጂኝ ነው እንዴ ሴትዮ?
እኮ ንገረኝ ግልጽ አድርገህ።
እንዳብል ነው የምፈልጊው?
አዎ ገድለሻል በለኝና ልውጣ።
እና አንቺ
አሁን ተረጋግተህ ብናወራ ይሻላል። ቁጭ በልና አንዴ።
ሁሉንም ነገር እውነታው ላይ እደርሳለሁ።
በጣም ታሳፍራለህ። እንዴት እንደዚህ ብለህ እንዳሰብክ ራሱ እንዴት የኔም ልጅ እኮ አልመሰለችም ጭራሽ ስታወራ እየሰሙ ነው።
ሰሚኛለሽ? ሰሚኛለሽ? እናቷ ብትሆኝ ኖሮ ማለት ነው በእንዝላልነት ትን ብሏት ሞተች አይባልም ነበር።
እኔ እንደዚህ ብለህ ከምታወራኝ ልጅሽን ገደልሽ ከምትለኝ እኔን ግደለኝ።
ስለዚህ ቀጥ ብለሽ ውጭልኝ። አላውቅም፣ በቃ ምንም ማወራሽ ነገርም የምሰማሽ ነገር የለም። ስለዚህ ቀጥ ብለሽ ከዚህ ቤት ትወጭልኛለሽ። አረመኔ ታለቅሳለሽ ደግሞ። ወይኔ ወይኔ ብሩክ፣ ወይኔ ብሩክ፣ ወይኔ ብሩክ፣ ወይኔ ወይኔ ብሩክ፣ ወይኔ ብሩክ፣ ወይኔ ወይኔ ወይኔ። እንደዚህ ጉድ እንደሰራችሁኝ ነው። አንድ ቀን የእናንተን ህይወት ምስቅልቅል ነው የማወጣው።
እንግዲህ ውድ ተመልካቾቼ ዛሬ ደግሞ ብሩክ ደውሎልኝ፣ ታውቃላችሁ እንግዲህ የተፈጠረውን ነገር ብሩክ ደውሎልኝ እየሄድኩ ነው። ካሜራውን አንስቶታል። ስለዚህ መታ ያለውን ነገር እንድታሳየኝ እፈልጋለሁ ብሏል። ካሜራውን ምን ይዟል አናውቅም። ያው እንግዲህ አስቀምጥ ብዬዋለሁ። ዛሬ ደግሞ እንዳነሳ ነው የደወለልኝ ሰው። አሁን ወደዛ እየሄድን ነው። እናንተ ግን አብሮነታችሁ አይለይ። ምን እንደሚያሳየን እኔ አላውቅም፣ መገመት አልችልም። ግን እውነታው ምን ይሁን የሚለውን ነገር አናውቅም። ስለዚህ እዛ እንሄዳለን። እናንተ አብሮነታችሁ ካልተለየን የተፈጠረውን ነገር የምር የብሩክ ጥርጣሬ እውነት ነው ወይስ አይደለም የሚለውን አብረን የምናየው ይሆናል። አብሮነታችሁ አይለየን። አሁን እንሂድ።
ማነው? ማነው?
እኔ ነኝ።
እሺ ሰላም ነው?
እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና መጣህ። እንግባ።
ግባ ግባ።
እሺ። እንዴት ነህ ብሩክ?
ደህና ነኝ አለ እግዚአብሔር ይመስገን።
እየበረታ ነው?
አዎ ከፈጣሪ ጋር እየበረታሁ ነው።
ያው ስደውልልኝ እንግዲህ በእርግጥ ሌላ ስራ ላይ ነበርኩና የግድ ይሄን ነገር ፍጻሜ ማግኘት አለበት ብዬ ነው ስለ ፍጻሜውን ስለ ካሜራው ምን ይዟል። ከዛ በኋላ እንግዲህ ካሜራውን የምንወስነው ነገሮች ይኖራሉ እና እስቲ ምናልባት በዚህ ማለት እኔ ባልመጣኋቸው ቀናቶች የተለየ አዲስ ነገር አለ?
ምን እናቷ ጋርም በቃ እንደውም እናትየዋ በጣም ፍቅር ስታሳይ ና ቁጭ በል ልትሄድ ነው ምን ልትሆን ነው አመሸህ ምናምን የሆነ እንክብካቤ በዛብኝና ትንሽ ቅር ብሎኛል።
ስል ምኑ ነው ከዚህ ቅር ያለ ማለት ቅር ያለ?
ከዚህ በፊት እንደዛ አይነት ነገር ብላኝ የማታውቅ እና እንዴት እንደዛ ልትለኝ ቻለች ብዬ ትንሽ ተወዛግቤያለሁና እሱን ነገር የሆነ በቃ ማጣራት ፈልጌያለሁ። ታውቃለህ ካሜራውን ለማየት በጣም ቸኩያለሁ።
እሺ ማየት እናየዋለን። እስከ አላየውም አይደለ?
አላየሁትም እስካሁን።
ጥሩ፣ ብቻህን አለማየት ጥሩ ነው። እስቲ ግን ምን አለ መሰለህ፣ ቪዲዮ እሱን ከማየታችን በፊት ምንም አይነት ነገር ይፈጠር አንተ መረጋጋት ይኖርብሃል። ወንድ ልጅ ነህ፣ ብዙ ነገሮች ሊገጥሙ ይችላሉ። ወንድ ልጅ ያው ችሎ ነው ሁሉን ነገር እና ዋጥ አድርጎ ነው እና ቪዲዮ ምን እንደሚያሳየን አናውቅም።
አዎ ኧረ ስንት ነገር እንኳን ይሄና ልጄ ሙታስ ይኸው ተረጋግቼ አርፌ ቁጭ ብዬ የለ እንዴ።
እስቲ ምናልባት ባልመጣቸው ቀናቶች እስቲ አዲስ ነገር ያየው የተለየ ነገር አለ?
ያው የተለየ ነገር እናትየዋ ትንሽ እንክብካቤ አብዝታብኛለች እና ትንሽ ቅር ብሎኛልም። የሆነ በቃ የማይሆን ስሜት አዲስ ስሜት ነው የተሰማኝ።
ስለ መንከባከባ ምን አዲስ ነው?
ከዚህ በፊት ያው ከዚህ በፊት አሳይተኝ አታውቅም። የሆነ ብወጣ ብገባ የማይመለከታት ሰው ምንም የማይጨንቃት ሰው ነበረች። ብሄድ ብተኛ ብነሳ ምንም የማይመስላት እናት ነበረች። እና አሁን ይሄ ግር ብሎኛል። በቃ ድንገት ስወጣ ወዴት ነው ሳመሽ እንዴ ደውላ ምናምን ቶሎ አመጣም ወይ ቁርስ ታቀርብልኛለች፣ ትንከባከበኛለች። ከዛ ይሄ ነገር እኮ ነው የሆነ በቃ አላሳምን አለኝና ታውቃለህ ቪዲዮውን እስከማየው በጣም ቸኩያለሁ።
እሺ እናየዋለን። አላየውም፣ አልከፈትከውም ማለት ብቻህን አላየህም?
አዎ እንዴ ለምን አያለሁ ብለህ ነው ቪዲዮን አብረን አይደል ያለን የተባባልነው።
እሺ ልክ ነህ። ብቻህን አለማየት ጥሩ ነው። ምክንያቱም ቪዲዮ ምን ያዝ ምን ያዝ የምናውቀው ነገር የለም።
አዎ።
አብረን መሆናችን የተሻለ ነው። ምንም ይፈጠር አብሬ ከጎን ስለሆንኩ ነገሮችን ያው ለማስተካከል እንትን አይልም እና ማለቴ ቤት ውስጥ ብቻ ነው ወይስ እነሱ አሉ?
አይ ባለቤቴ አለች፣ ግን የእሷ እናት የት እንደሄደች እኔ እንጃ።
ቤት ወጥታለች።
ቆይታለች ከወጣች ቤት የለችም። አዎ። አዎ።
እሺ ባለቤት ጋር እሷም መታ አብረን ብናየው ችግር አለ?
ኧረ ምን ችግር አለው?
እየጠየኩህ ነው ያንተን እንትን
እንዴ ምን ችግር አለው? ምን ባለቤቴ አይደለች? እንደውም እናትየዋ ብትኖር ትንሽ ቅር ይለኝ ነበር ያን ቪዲዮ ለመክፈት። ምክንያቱም ያው እኔ ጋር ያላት ነገር ትንሽ ስለሚጋጭ፣ ግን አሁን ባለቤቴ ብቻ ስለሆነች ብናየውም ችግር የለውም።
እሺ ጥራልኝና።
እሺ መቅዲ፣ መቅዲ፣
አቤት ብሩኬ።
ነይ እስቲ ፈልጌሽ ነው፣ ወደ ሳሎን ነይ እስቲ።
እሺ አንዴ።
ቅድም እንዳልኩ ነው ቪዲዮ ምን ያዝ ምን ያዝ አንተ መረጋጋት ይኖርብሃል።
ኧረ እንኳን ይሄን ቪዲዮ አይደለም መጀመሪያ ልጄ ስትሞት ከስንት ጊዜ በኋላ ያው ተረጋግቼ ቁጭ ብዬ የለ።
ምንም ነገር ቢፈጠር እሺ ሰላም፣ እንዴት ነሽ?
ሰላም ነው brother፣ እግዚአብሔር ይመስገን።
አለን ይመስገን።
ቁጭ በይ።